ሰላም ሰላም ውድ አድማጮቻችን፣ እንግዲህ ዝውውሩ ከተዘጋ በኋላ ሊቨርፑል ቤት ዝውውሩ እንዴት ነበር? ቀያዮቹ ማንም የእንግሊዝ ፕሪሚየር ሊግ ቡድን እንደ ሊቨርፑል በዚህ ዝውውር የተሳተፈ አይደለም። በዝውውሩ ከ10ሩ እናንተ ስንት ትሰጧታላችሁ? ሊቨርፑል እና አርኔ ስሎት ትንሽ አሳሳቢ ሊሆን የሚችለው ብዙ ተጫዋቾችን አስወጥተው ብዙ ተጫዋቾችን ስላስፈረሙ ትንሽ የመዋሃጃ ጊዜን ይፈልጉ ይሆናል። ከአርኔ ስሎት ይህንን ተከትሎ ብዙ ነገሮች ይጠበቃሉ። ቡድኑን ማቀናጀት፣ ለፕሪሚየር ሊግና ለቻምፒዮንስ ሊግ ጨዋታዎች ማዘጋጀት የሚጠበቅ ነው። ትንሽ እንግዲህ የማርክ ጉይ በመጨረሻ ቀን የተደረገው ዝውውር እንግዲህ አለመሳካቱ ትንሽ አሳሳቢ ነው እንጂ ሊቨርፑል ከ10ሩ በእኔ እይታ 9.5 ሰጥቼዋለሁ። ምርጥ የዝውውር መስኮትን ያሳለፍ ከ400 ሚሊዮን ፓውንድ በላይ አውጥተዋል። ከዛ ውጭ የራሳቸውን የዝውውር ደግሞ ሪከርድ ሁለቴና ሶስቴ መስበር ችለዋል። የእንግሊዝ ፕሪሚየር ሊግ 110ሩ ውዱ ዝውውሮች ውስጥ ሶስቱ ተጫዋቾች የሊቨርፑል ነው በዚህ ዝውውር መስኮት ተመዝግበዋል። ይህ አስደናቂ ስብስብ አስደናቂ ተጫዋቾችን ጨምሮ በእንግሊዝ ፕሪሚየር ሊግ ሶስቱን ጨዋታዎች በማሸነፍ 9 ነጥቦችን ሰብስቦ በጥሩ performance ላይ ይገኛል። ይህ ውጤቱ ይቀጥላል ወይ? የእንግሊዝ ፕሪሚየር ሊግን የአውሮፓ ቻምፒዮንስ ሊግንስ ማምጣት እንዲችሉ ያግዛቸዋል ወይ? የምናየው ይሆናል። ውድ አድማጮቻችን፣ በእናንተ እይታ ግን የሊቨርፑል ዝውውር ከ10ሩ ስንት ሰጡታላችሁ? ከሊቨርፑል ዘንድሮ ምን ትጠብቃላችሁ? እንግዲህ ሊቨርፑል በዝውውር መስኮቱ ያካሄደበት ፍጥነት በጣም አስገራሚ ነው። የማማርዳሽቪሊ አምና ከቫሌንሲያ ያስፈረሙት ሁለተኛ ግብ ጠባቂ ሆኖ እያገለገለ ነው የሚገኝ። ውድ አድማጮቻችን፣ እንግዲህ ሊቨርፑል በደህና እጅ ነው ያለ ግብ ጠባቂው ማለት የሚቻል ነው። አንደኛው ግብ ጠባቂ ሆኖ እያገለገለ የሚገኘው አሊሰን ቤከር ከዚህ ዓመት በኋላ አንድ ዓመት ይቀረዋል። ያንን ሲያጠናቅቅ ማማርዳሽቪሊ የሊቨርፑል ቋሚ ግብ ጠባቂ የሚሆን ነው። የፍሪምፖንግ ዝውውር በፍጥነት የቀይ ተመላላሹን ያገኙበት እንዲሁም ደግሞ በትንሽ ዋጋ ይህንን ተጫዋች ማስፈረም መቻላቸው በጣም አስደሳች የሚባሉ ዝውውሮች አንዱ ነው፣ መመዝገብ የሚችል ነው። ገና ነው እድሜው፣ ስብስቡን ማጠናከር የሚችል ነው። ሚሎስ ኬርኬዝ በጣም አስደናቂው የግራ መስመር የእንግሊዝ ፕሪሚየር ሊግ የአምና ምርጥ ተጫዋቾች ውስጥ አንዱ የሆነውን ተጫዋች ማስፈረም ችሏል። ጆቫኒ ሊዮኒ ሌላኛው በፓርማ ምርጥ ብቃቱን ያሳየው፣ ቀጣዩ እንግዲህ ቨርጅል ቫንዳይክ ማለት የምንችለው የቨርጅል ቫንዳይክ አይነት ሚና መወጣት የሚችል፣ ሊቨርፑሎች ከቨርጅል ቫንዳይክ ስር እያሰለጠኑት የሚገኙት ቫንዳይክን በሚቀጥሉት ዓመታቶች ሊተካ የሚችለውን ተጫዋች ለማምጣት እያሰቡ ካሉት ውስጥ አንዱ ጆቫኒ ሊዮኒ ነው። በስብስብ ውስጥ ምን ያክል ጠንክሮ እናያለን። በሚቀጥሉት ጊዜያቶች በአርኔ ስሎት ስራ በሚገባ መውጣት የሚችል ነው። የሁጎ ኤኪቲኬ እንዲሁም ደግሞ የአሌክሳንደር ኢዛክ በአንድ የዝውውር መስኮት ሁለት ምርጥ ምርጥ አጥቂዎችን ማግኘት መቻል እንግዲህ በተለይ የጠበቁት የነበረውን የኒውካስትልን የዝውውር መስኮት ሊቨርፑል በራሱ እይታ ሲያሳካው አይተናል። ሁጎ ኤኪቲኬ ለራሱ ገና ታዳጊው ኢዛክ ማለት እንችላለን። አሌክሳንደር ኢሳክ በእንግሊዝ ፕሪሚየር ሊግ በጣም በአስደናቂ performance ኡ ባለፈው ውድድር ዓመት ኒውካስትልን ከረጅም ዓመታት በኋላ የካራባኦ ካፕን ዋንጫ እንዲያሸንፉ አግዟል። ስለዚህ ሊቨርፑሎች ሙሉ በሙሉ ተጠናክረው ነው የመጡት። አሁን ይህ ቡድን ምን ይጎድለዋል ማለት ራሱ አስቸጋሪ ነው የሚሆነው። ወደ ማርክ ጉሂ ዝውውር በጥሩ የመመለስ እድላቸው ሰፊ ነው ብዬ አስባለሁ። ይህ እንግዲህ ሊቨርፑልን በጠንካራ ዓይን እንድናየው የሚያደርገን ነው የሚሆነው። ሊቨርፑል ግን እነዚህ ሁሉ ተጫዋቾች ሲያስፈርም በሚለቃቸው ተጫዋቾችም ተጠምዶ እንደነበር የሚታወስ ነው። ኬለር ብሬንትፎርድ ደርሷል። ትሬንት አሌክሳንደር አርኖልድ በርናቦ ላይ እየተጫወተ ይገኛል። ሌሎች ተጫዋቾችም በተለይ የማይረሳው እንግዲህ የኑኔዝ፣ የዲያዝ ዝውውር፣ የጆታ ህልፈትን ተከትሎ ስብስቡ ላይ አሁንም በጣም እንግዲህ የሚያሳዝኑ ቢሆንም የጆታን ህልፈት አሁንም ስብስቡን ግን ሊቨርፑል ያጠናከረበት መንገድ በጣም የሚገርም ነው የሚሆነው። በአጠቃላይ የተጣራ 228 ሚሊዮን ፓውንድ ነው ያወጡት። ያ ማለት እንግዲህ ኳንሳንም ወደ ባየር ሌቨርኩሰን መልቀቃቸውን መርሳት የለባቸውም። እንግዲህ ይህ ስብስብ አርኔ ስሎት ከየርገን ክሎፕ የተቀበሉትን ቡድን በየዓመቱ ሊቨርፑሎች ዘግየትም እያሉ ቢሆን ቡድኑን ማደስ ስራ ያከናውናሉ። አምና በዝውውር መስኮቱ ላይ ሊቨርፑል አልተሳተፈም። ብዙዎቻችሁ አስተያየት ስትሰጡ አያለው፣ ሊቨርፑል ለምን ይሄን ያክል ገንዘብ አወጣ ብላችሁ። ነገር ግን በሁለት የዝውውር መስኮት ብትከፍሉት ያን ያክል ብዙ የሚባል ሆኖ አይታይም። አምና በዚህ ያክል መጠን ስላልተሳተፈ። ከዛ ውጭ እንግዲህ ሊቨርፑል በአጠቃላይ አምና ማስፈረም የቻለው ማማርዳሽቪሊን እና ኪየዛን ነበር። ለኪየዛ 10 ሚሊዮን ፓውንድ አካባቢ ነው ያወጣው። ለማማርዳሽቪሊ 25 ሚሊዮን ፓውንድ። ነገር ግን የማማርዳሽቪሊ በዚህ ውድድር ዓመት የሚከፈል ስለሆነ almost አምና ብዙ ተጫዋቾችን አላስፈረምም። ስለዚህ የሁለት የውድድር ዓመትን አስቀምጦ ነው ጉድለቶች የታዩበትን ቦታ ለማሻሻል ሊቨርፑሎች የሞከሩት። እንግዲህ ሊቨርፑል ለመተካት የሞከረው በጣም ምርጥ እና ጥራት ባላቸው ተጫዋቾች ነው። ከዚህ በፊት በክሎፕ ስር ማይክል ኤድዋርድስ ያደረገውን አሁን ደግሞ በሂውስ እና እንዲሁም ደግሞ በኤድዋርድስ አሁንም በድጋሚ ይህንን ቡድን እንደ አዲስ እየገነቡት ይገኛሉ።
ሊቨርፑል እንግዲህ ምን ምን ነገሮች አሉት ብለን ስናስብ እስኪ በቦታ ከፋፍለን እንየው። ማጥቃቱን ስናይ እንግዲህ እንግሊዝ ፕሪሚየር ሊግ ምርጥ ሁለት አጥቂዎች ማን አለው ብትባሉ ማንም ሰው የሚለው ሊቨርፑል ነው። ሁጎ ኤኪቲኬ 95 ሚሊዮን ዩሮ የወጣበት እንዲሁም ደግሞ ወደ 140 ሚሊዮን ዩሮ የወጣበት አሌክሳንደር ኢሳክ አለ። ከነዚህ ጀርባ ፍሎሪያን ዊርትዝ ይኖራል። የኢዛክ አጨራረስ ጥምረቱ መዋሃድ መቻሉ ከሳላህም ከጋክፖም ጋር በጣም የተለየ ያደርገዋል። ይህንን ሁሉ እድሎችን ለማጣደፍ ደግሞ ፍሎሪያን ዊርዝ መጥቷል። በባየር ሌቨርኩሰንና በጀርመን ድንቅ ብቃቱን ያሳየ ነው። ሁጎ ኤኪቲኬም ሌላኛው ነው የሚሆነው። በጋክፖ ቦታ መተካት ይችላል። በሳላህም ቦታ መተካት የሚችል ነው። በአጠቃላይ የሊቨርፑልን ጥንካሬ ከሳላህ እጅ አውጥተው ለሌሎች ተጫዋቾች አሁን በኩል እድል መካፈል የሚችሉ ነው የሚሆኑት። እንግዲህ ከዲያዝ እና እንዲሁም ደግሞ ከኑኔዝ አጥቂ መስመር ወደ ኢዛክ እና በጣም በአስገራሚ ሁኔታ ፍሎሪያን ዊርዝ እንዲሁም ደግሞ ሁጎ ኤኪቲኬ ማሳደግ ማለት የሊቨርፑል የማጥቃት ክፍል በዚህ ውድድር ዓመት በጣም ጠንክሮም እንደምናየው የሚጠበቅ ነው የሚሆነው። ነገር ግን ጊዜ ይፈልጋሉ። በተለይ ፍሎሪያን ዊርዝ እና ሁጎ ኤኪቲኬ መጣመር በእንግሊዝ ፕሪሚየር ሊግ ውጤቶችን በፍጥነት ሊያመጡ ይችላሉ። ያንን የሚጠበቅ ነው የሚሆነው። የአማካይ መስመሩ እንግዲህ ባለፉት ዓመታቶች ሊቨርፑል በየርገን ክሎፕ ስር የሚሮጥ፣ በጣም ብዙ ጊዜ በመሮጥ የሚያጠፋ፣ ያ ማለት እድሉ በ gegenpressing መሰረት pressure በመፍጠር የመጀመሪያዎቹን ኳሶች ማስጣልና ያንን ያስጣሉትን እድል መጠቀም ነበር። ነገር ግን አሁን ከዛ ራቅ ያለ ኳሶችን መቆጣጠር ላይ የሚያተኩር ሊቨርፑል እያየን ነው የምንገኘው። አርኔ ስሎት አምናም በአንዳንድ ጨዋታዎች ሲተገብሩት አይተናል። በዚህ የውድድር ዓመትም ያንን የሚደግሙት ይመስላል። ፍሎሪያን ዊርዝ እንግዲህ የዚህ ቡድንና የዚህ አጨዋወት style የልብ ምቱ ነው ማለት ይቻላል። ሁለቱም ተጫዋቾች ማስሮጥ፣ shoot ኦችን ማድረግ እንግዲህ እንግሊዝ ፕሪሚየር ሊግን እስከሚላመድ፣ ከቡድኑ ጋር እስከሚዋሃድ ድረስ ጊዜ ይፈልጋል እንጂ ከዛ በኋላ ምርጥ ነው የሚሆነው። ከዛ ውጭ ለእሱ ጥሩ ሽፋን የሚሰጡት ባለፉት የውድድር ዓመታት የነበሩት የሪያን ግራቨንበርግ፣ የማካሊስተር እና የከርቲስ ጆንስ ሚናም መረሳት የለበትም። እዚህ ጋር ሌላኛው የሚነሳው ነጥብ ብዬ ማስበው ሊቨርፑል ዋታሩ ኤንዶ አለው ለግራቨንበርግ የሚተካ፣ ለማካሊስተር እና ጆንስን ቀይሮ ቢታሰብ እንኳን ሶቦዝላይ እና ፍሎሪያን ዊርዝ የአማካይ መስመሩን ሙሉ የሚያደርጉት ነው የሚሆነው። ይህ ስብስብ ማለት የሊቨርፑል የመጀመሪያው ቡድንም ሁለተኛው ቡድንም ምን ያክል ጠንካራ እንደሆነ የሚያሳይ ነው። በእንግሊዝ ፕሪሚየር ሊግ ላይ የአውሮፓ ቻምፒዮንስ ሊግን አምና እንግዲህ በሁሉም ውድድር ሊቨርፑል ጠንካራ ተሳታፊ ቡድን እንደነበር የምታስታውስ ነው። ስለዚህ ይህ ቡድን ውጤቶችን ለማምጣት ከአምናው ምን ማሻሻል ይጠበቅበታል? ያንን እንግዲህ በማየት ነው ሙሉ በሙሉ ቡድኑን ያጠናከሩት። የተከላካይ ክፍሉ እንደ አዲስ ነው የተሰራው ማለት የሚቻል ነው። በተለይ ሁለቱ የመስመር ተጫዋቾች ጀርሚ ፍሪምፖንግ እና እንዲሁም ደግሞ ኬርኬዝ ስብስቡን የሚያጠናክሩ ይሆናል። እዚሁ ስብስብ ውስጥ እንግዲህ በጣም የሚደነቀው ሮበርትሰን አለ ለኬርኬዝ ለማስተማር። ከዛ ውጭ ጆቫኒ ሊዮኒ ሌላኛው የስብስቡ አካል ሆኖ መጠናከር የሚጠበቅበት ነው የሚሆነው። ከአምና አንጻር ስብስቡ ጥልቀቱን ጨምሯል። የተሻለ ውጤታማ ቡድንን ማምጣት ከአርነ ስሎት ይጠበቃል። እንግዲህ ያንን ደግሞ እያሳዩን ይገኛሉ አለ። በፕሪሚየር ሊጉ በሶስት ጨዋታዎች 9 ነጥብን የሰበሰበው ብቸኛ ቡድን ሊቨርፑል ነው። አምናም ይህንን በተከታታይ በወጥነት ብቃቱን በማሳየት ነው እንግዲህ ከጥር በኋላ የእንግሊዝ ፕሪሚየር ሊግን እንደሚያነሳ በብዙ ምልክቶችን ማሳየት የጀመረው። እንግዲህ በአጠቃላይ ከሌሎች ቡድኖች ጠንካራ ፉክክርን ይጠብቀዋል። አንዱ አርሰናል ነው የሚሆን፣ ሌላኛው ቸልሲ እንዲሁም ደግሞ ማንቸስተር ሲቲ የሚፎካከሩት ይሆናል። ነገር ግን ይህ ዝውውር ከተጠናቀቀ በኋላም ሊቨርፑል እረፍት የለውም ማለት ይቻላል። አንደኛው የኮናቴ ጉዳይ ነው። የኮናቴን አዲስ ኮንትራት መስጠት፣ የቫንዳይክ ተተኪ የሆነውን ጆቫኒ ሊዮኒን ማየትና ሌላ ተተኪ የሚሆን ከሆነ ማምጣት፣ ኮናቴን በማርክ ጉይ መተካት። ምክንያቱም ኮናቴ አሁንም ኮንትራቱን ማያድስ ከሆነ አስቸጋሪ ስለሚሆን፣ ከዛ ውጭ ለሳላህን የሚተካ ሌላ ተጫዋችን በዝውውር መስኮቱ መፈለግ ከሊቨርፑል የሚጠበቅ ነው የሚሆነው። ንጉሞሃ ሌላኛው ታዳጊ ተጫዋች ነው። እንግዲህ ለሊቨርፑል እንደ አዲስ ፈራሚ መቆጠር የሚችል፣ ከጋክፖ ጋር መፎካከር ነው የሚችል፣ በእንግሊዝ ፕሪሚየር ሊግ ኒውካስትል ላይ ሴንት ጄምስ ፓርክ ላይ አስቆጥሮ የብዙ ቡድኖችን መፍትሄ መስጠት የቻለ አስደናቂው ታዳጊ ተጫዋች የዚህ ስብስብ አካል ነው። ስለዚህ በአጠቃላይ ሊቨርፑል ያሉበትን ችግሮች መቅረፍ የሚችል፣ በተለያየ angle እንግዲህ አርኔ ስሎት ውጤታማ ማድረግ የሚጠበቅባቸው ነው የሚሆነው። በብዙ ሁኔታዎች ስታዩት ሊቨርፑል ውጭ ያሉትን ስብስቦችና ሊቨርፑል ያለውን ስብስብ ስታዩ በእንግሊዝ ፕሪሚየር ሊግ ይህንን ቡድን ለዋንጫ መገመት አሁን ግድ የሚል ነው። ሊቨርፑል በውድድር ዓመቱ እንግዲህ በዚህ የዝውውር መስኮት 446 ሚሊዮን ፓውንድ ነው ያወጣው። Net ኡ 228 ነው። አርሰናል ትንሽ ከፍ ይላል። አርሰናል ወደ 245 ሚሊዮን ፓውንድ ነው። ሊቨርፑል ግን እንደዚህ አይነት ለውጦችን በየ2 ዓመቱ እያደረገ እንዳለ የሚታይ ነው። አንዳንዴ በ23-24 የርገን ክሎፕ ያኔ ቡድኑን በአማካይ መስመሩ ላይ ሲያሻሽሉ የሶቦዝላይ፣ ማካሊስተር፣ ግራቨንበርግ የመጡበት ዓመት እንደነበር የምታስታውሱት ነው። ከዛ በፊት የነ አሊሰን፣ ፋቢኒዮ፣ ኬታ፣ ሸኪሪ የመጡበት ዓመትም የሚታወስ ነው። በአጠቃላይ ሊቨርፑል እንደ ቡድን ስህተቶችን ላለመስራት ቡድኑን በሚገባ ጠንክሮ ለመጀመር የሚያደርገው ጥረት የእንግሊዝ ፕሪሚየር ሊግን በአውሮፓ ቻምፒዮንስ ሊግ ላይ ውጤታማ አድርጎት የሚቀጥል ነው የሚሆነው። አንድ በሊቨርፑል ላይ የሚነሳውን ነጥብ እንግዲህ ሌላ ሀሳብ እናቅርብ። ከዚህ በፊት የርገን ክሎፕ እንደተናገሩት ከፔፕ ጋርዲዮላ ማንቸስተር ሲቲ ጋር ሲወዳደሩ እኛ እንደ ማንቸስተር ሲቲ አይደለንም፣ ብዙ ገንዘብ አናወጣም የሚል አስተያየታቸውን ሰጠው ነበር። ነገር ግን መነሳት የሚጠበቅበት ምንድን ነው? እግር ኳስ በገንዘብ የሚተመን ተጫዋቾች አሉት እና ግዴታ የተሻሉ ጥሩ ብቃት ያላቸው ተጫዋቾች ሲኖሩ የዋንጫ የማሸነፍ እድልን ይጨምረዋል። ጥሩ አሰልጣኝ ካለ ደግሞ በዛ ላይ እንደ ፔፕ አይነት ውጤታማ የሚያደርግ እንደሚሆን የሚታወቅ ነው የሚሆነው። ሊቨርፑል ግን ባለፉት ዓመታቶች ጤናማ የሆነ የዝውውር መስኮት ስለነበረው ነው በዚህ የዝውውር መስኮት ማውጣት የሚችለው። ከዛ ውጭ ሊቨርፑል በትልቁ የሰራው ሽያጭ ላይ ነው። ሽያጭ ላይ እንግዲህ ከታዳጊ እስከ ልምድ እስካላቸው ተጫዋቾች ድረስ ሽጦ በደህና ገንዘብን ማግኘት ችሏል። ይህ በሊቨርፑል ከዚህ በኋላም የሚቀጥል ነው የሚሆነው። እንግዲህ ፌንዌይ ስፖርቲንግ ግሩፕ በዚህ የዝውውር መስኮት ሊቨርፑልን በሚገባ አግዞታል ማለት ይቻላል። ስለዚህ አሁን ፌንዌይ ስፖርቲንግ ግሩፕ ላይ ያለው ተቃውሞ ከጊዜ ወደ ጊዜ እየቀነሰ እንዳለም የሚታይ ነው የሚሆነው። በተለይ አርኖልድን መልቀቅ ያዘኑትን የሊቨርፑል ደጋፊዎች በአሌክሳንደር ኢዛክ ፊርማ የሊቨርፑል ደጋፊዎችን ማስደሰታቸው እንግዲህ ሊቨርፑል በእንግሊዝ ፕሪሚየር ሊግ ዋንጫን አርኔ ስሎት አምና ያገኙትን ማስጠበቅ ይችላሉ እንግዲህ የሚጠበቅ ነው የሚሆነው። በአጠቃላይ ግን ይህ ስብስብ አሁን ከየርገን ክሎፕ ቡድንነት በቀጥታ ወደ አርኔ ስሎት ስብስብ እያደገ ይገኛል። ምን ያክል ይጓዛል? ዋንጫዎችን ያሸንፋል ወይ? በዚህ ውድድር ዓመት የምናየው ነው የሚሆነው። ወደ አድማጮቻችን ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።